ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከየኛ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ጎበዜ ሲሳይ ነኝ። ወደ መጀመሪያዎቹ ዜና አልፋለሁ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ሸንኮራ ሸሸን ቀበሌ አሸባሪው የኦነግ ሸኔ ቡድን በርካታ ንጹሐን መግደሉንና ከ20 በላይ የሚሆኑ ሰዎችን አፍኖ መውሰዱን ነዋሪዎቹ ተናገሩ። የወረ ጃርሶ ወረዳ አብዛኞቹ ቀበሌዎች በኦነግ ሸኔ ቁጥጥር ውስጥ መሆናቸውን ከስፍራው የደረሰን መረጃ ያመለክታል። ወንድምነው አድማስ ተመልክቶታል፣ እንደሚከተለው ይቀርባል።
በወረ ጃርሶ ወረዳ ሸንኮራ ሸሸን ቀበሌ በትናንትናው ዕለት አሸባሪው ኦነግ ሸኔ በርካታ ንጹሐንን የገደለ ሲሆን ከእነዚህም ውስጥ አራቱን ብቻ አስከሬናቸውን መቅበር እንደተቻለና ሌሎች በየቦታው የተገደሉትን ንጹሐን አስከሬን ማንሳት እንዳልተቻለ ነዋሪዎቹ ገልጸዋል።
አሁን ትናንትና የተፈጠረው ነገር ሸንኮራ ሸሸን ቀበሌ ይባላል። ቆላ ውስጥ ነው።
እሺ።
እዛ ቦታ ላይ አንድ ሰው ቤት ውስጥ እንዳይወጣ ተደርጎ ተቃጠለ። ሌሎቹ ደግሞ በጥይት ተመቱ። ትናንት ማለት ነው። ትናንት እስካሁን እንግዲህ ምንም በዚህ ላይ ደግሞ የወደቁ በየመስኩ የወደቁ አሁንም አስከሬን ራሱ እየተለቀመ ነው ያለው። በቁጥር ይሄን ያህል ማለት አይቻልም፣ ግን ትናንት አራት ሰው እንደተቀበረና
የሽብር ቡድኑ ከ20 በላይ የሚሆኑትን ንጹሐን አግቶ የወሰደ ሲሆን ታጋች አርሶ አደሮችም በዝቅተኛ ለአንድ ሰው 100 ሺህ ብር የሚጠየቁ ሲሆን የተጠየቀውን ክፍያ ገንዘብ መክፈል ያልቻሉት ደግሞ እርምጃ እንደሚወሰድባቸውም ነዋሪዎቹ ተናግረዋል።
20 በላይ ደግሞ ታግተው እንደተወሰዱ ይሄ ነው መረጃው። እንግዲህ ትናንት ብቻ ያደረገው ድርጊት ማለት ነው። እና እነዚህ የሚታገቱ የሚወሰዱ ሰዎች 200,000 ብር፣ 100,000 ብር ራሱ አሁን የኔ አጎቴንና የአጎቴ ልጅ ትናንት ተወስደዋል ታግተው።
እሺ።
እና እነሱ አንደኛው 100,000 ብር ነው ቀላል ነው የተባለ ነው እንግዲህ አንደኛው 100,000 200,000 ብር ነው የጠየቁት ማለት ነው። 200,000 ብር ዛሬ ከገበሬ ቤት በበርማቶ በእግሩ እየሄደ ያለ ገበሬ
ያናግሯቸዋል። ከታገቱ በኋላ ያናግሯቸዋል።
አዎ በስልክ ያናግራሉ ባለቤቶች ማለት ነው። ወይ ሚስቱን ወይ
ሲሰጧቸው ይለቃሉ። ሲሰጧቸው ይለቃሉ ብሩን።
ብሩን ሲሰጧቸውማ ይለቃሉ። ከዛ ደግሞ ያንን ከፍለህ ስትመጣ ደግሞ እዚህ ጋር ደግሞ ሌላ ክፍያ አለ። ደግሞ መንግስት ደግሞ እዚህ ቀን ቀን ደግሞ ይጠይቅሃል አንተ በዛ ላይ ማለት ነው። በታሰራለህ፣ ትቀጠቀጣለህ፣ ትደበደባለህ። አሁን በሁለት case ነው በሁለት በደል ነው እየተበደለ ያለው ገበሬው ማለት ነው። ለሊት ነው የሚደረገው። በቃ ይሄ ነገር ለሊት ከ7 ሰዓት ከ8 ሰዓት በኋላ ነው የምትታገተው በየቤቱ ማለት ነው። ከዛ ቀጥሎ ደግሞ ሀሮ ሚካኤል የሚባል አለ። ከዛው ቀጥሎ ሌላ ቀበሌ ማለት ነው። እዛ ደግሞ ባለፈው በአፋቸው ነው እንደውም የተሰጣቸው ጥይት አይ አበሉ እየተባለ በአፋቸው።
ምንድን ነው በአፋቸው የሚከተተው?
አበል እየተባለ በጥይት ነው፣ በጥይት ማለት ነው የሚገደሉት እና
በውስጡ 30 የሚሆኑ ቀበሌዎችን የሚያስተዳድረው የወረ ጃርሶ ወረዳ ቀላል የማይባሉ ቀበሌዎች በአሸባሪው ኦነግ ሸኔ ኃይል ስር መውደቃቸውም ታውቋል።
እና በጣም የሚያሳዝነው ነገር ወደ 30 ቀበሌ የሚሆን ወረዳ የወረዳ ያቀፈው ቀበሌ ወደ 30 ይሆናል። እንደዛው ክፍል 15 አካባቢ ይሆናል በግምት፣ ቆላውም እንደዛው እና ህዝቡ ምንም የሚያደርገውን አጥቶ ለማን information እንደሚሰጥ አጥቶ ነው የተቀመጠው። በቃ ግማሹ እየታገተ ግማሹ እየሞተ በአሁን ሰዓት ስራ ሁሉ ቆሟል። በቃ በዚህ ወረዳ ማለት ነው።
እሺ።
እና ህዝቡ ግራ ገብቶት ያለው።
ሽብርተኛው ኦነግ ሸኔ በተቆጣጠራቸው አካባቢዎችም የቀበሌ መዋቅር እየዘረጋና ግብር እየተቀበለ መሆኑን ነዋሪዎቹ ተናግረዋል።
አጎራባች ቀበሌዎች ወደዛ ወደ ግራ ሲል ሀሮ ሚካኤል የሚባለው ሀሮ ሚካኤል በቁጥጥራቸው ስር አድርገው ከዛ ቀጥሎ ደግሞ ሀሮ ጉለሌ የሚባል አለ።
እሺ።
ከዛ ቆቦ ፋጂ የጌርሳ የሚባል አለ። ከዛ በቃ ወደ በጣም ብዙ ቀበሌዎችን ተቆጣጥሮ ነው ያለው አሁን ሰዓት ማለት ነው። ራሱ እያደራጀ ሊቀመንበር እየመረጠ በራሱ እንደገና ግብር ራሱ እያስገበረ ነው ያለው በአሁኑ ሰዓት።
በጉዳዩ ላይ ነዋሪዎቹ በተደጋጋሚ ለወረ ጃርሶ ወረዳ አስተዳዳሪዎች ጉዳዩን ያመለከቱ ቢሆንም የወረዳው አካላት ከአቅማችን በላይ ነው ብለው ምላሽ መስጠታቸውንና የዞኑ አስተዳዳሪዎች ደግሞ ከአቅማችን በላይ አይደለም የሚል ምላሽ መስጠታቸውን ነዋሪዎቹ ገልጸዋል።
አሁን እዚህ ጋር ምንድነው ወደዚህ ወደ ወረዳ ስንጮህ ወረዳው ከአቅሜ በላይ ነው ብያለሁ ይላል። ወደ ዞን ደግሞ ሲባል ከቁጥጥሬ በላይ አይደለም ችግሩ የሚል መልስ ነው እየተባለ ያለው። እና እኛ አሁን ገበሬ ነው በዚህ ሰዓት ገበሬ የገበሬ ንብረት የመንግስት ነው።
ቤት ራሱ ትናንት 40 በላይ ቤት ነው የተቃጠለው። ትናንት ነው።
የት ነው ይሄ?
ሸንኮራ ሸሸንቅ ማለት ነው።
እሺ።
እና ይሄ ትናንት ብቻ የተፈጸመ ነው እንግዲህ ድርጊቱ።
አሁን ላይ ከበርካታ ቀበሌዎች ተፈናቅለው የወረዳው መቀመጫ ከተማ ከሆነችው ጎሃ ጽዮን ከተማ በከፍተኛ ችግር ላይ መሆናቸውን ጠቅሰው በከተማዋ ውስጥ ማታ ማታ ላይ ከፍተኛ የተኩስ ልውውጥ እንደሚደረግም ነዋሪዎቹ ተናግረዋል።
አሁን ወደ ከተማዋ ለመምጣት ነው በጣም ብዙ ትግል እያደረገ ያለው። በየቀኑ ያው እያሰገረ በ3 ቀን ምናምን አልፎ አልፎ ከተማው ሲተኮስ ነው የሚያድረው።
ጎሃ ጽዮን ማለት ነው።
ጎሃ ጽዮን ማለት አዎ። እና ያው ቀን ቀን ያው የህግ አካል አለ ነው የምንለው፣ ማታ ግን ያው በሸኔ ቁጥጥር ስር እንዳለ ነው እንግዲህ እያየን ያለ ነው ማለት ነው። አሁን ጎሃ ጽዮን ከተማ ውስጥ ማለት ነው ቤት ኪራይ ጠፍቶ ሰው ውጪ ነው እያደረ ያለው ማለት ነው። ወይም ደግሞ ቤተክርስቲያን ወይ ደግሞ ተጠላፊ ሸራ ውስጥ ምናምን እያደረ ነው። ቤት ጠፋ። እንደውም አሁን ስደቱ ወደ ከተማዋ ያለውን የቀረችውን እንትን እየያዘ ወደ ከተማ ገብቷል።
በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት ጥቃት ማድረሳቸውን የክልሉ ፖሊስ አስታወቀ። በጥቃቱ የ8 ሰዎች ሕይወት ሲያልፍ በ5 ሰዎች ላይ ደግሞ ከባድና ቀላል ጉዳት መድረሱ ተገልጿል። የክልሉ ፖሊስ ኮሚሽን ኮሚሽነር አቡላ ኡቦንግ በጋምቤላ በዚህ ሰዓት በጋ ስለሆነና ክልሉን ከደቡብ ሱዳን ጋር የሚያጋራው ድንበር ሰፊና ክፍት በመሆኑ የታጣቂዎች መግባትና መውጣት አዝማሚያ አለ ብለዋል። የሙርሌ ታጣቂዎች ትናንትና ድንበር አቋርጠው በመግባት በኑዌር ዞን አኮቦ ወረዳ በካንካን ቀበሌ ድንገተኛ ተኩስ በመክፈት የ8 ሰዎች ሕይወት ወዲያውኑ ሲያልፍ 5 ሰዎች ላይ ከባድና ቀላል ጉዳት መድረሱን አመላክተዋል። ኮሚሽነር አቡላ አክለውም ክልሉ በአሁኑ ሰዓት ልዩ ኃይልና ሚሊሻ በመጠቀም ሰላምና ጸጥታ ለማስከበር ስራውን እየሰራ መሆኑን ተናግረዋል። ኮሚሽነሩ አክለውም የአካባቢው ማህበረሰብ የታጣቂ ቡድኑን እንቅስቃሴ ነቅቶ በመጠበቅ ለመንግስት ተገቢውን ጥቆማ ማድረግ እንደሚኖርበት አሳስበው በደረሰው ጉዳት ማዘናቸውን ገልጸዋል። የሙርሌ ጎሳ ታጣቂዎች ከዓመታት በፊት በኑዌር ዞን እና አኝዋ ዞኖች ገብተው በርካታ ህጻናትን አፍነው ሲወስዱ ከ170 በላይ ሰዎች ደግሞ ሕይወታቸውን ማጣታቸው ይታወሳል። ከ2000 በላይ ከብቶች መወሰዳቸውንም ኮሚሽነሩ አንስተዋል። በወቅቱ የኢፌዴሪ መከላከያ ሰራዊት ወደ ደቡብ ሱዳን በመግባትና ታጣቂዎቹ የሚኖሩበትን አካባቢ ጥቃት በመፈጸም ታፍነው ከተወሰዱት ህጻናት መካከል ከ100 ህጻናት በላይ ወደ ቤተሰቦቻቸው እንዲመለሱ አድርጓል ሲል የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት አስታውቋል። ሰኔ 15 2011 ዓ.ም በአማራ ክልል ከፍተኛ የመንግስት የስራ ኃላፊዎችና የጸጥታ ኃይሎች ላይ ጥቃት ፈጽመዋል በሚል ወንጀል ተጠርጥረው በሕግ ጥላ ስር ያሉ ተከሳሾች በክልሉ ጠቅላይ ፍርድ ቤት ሂደታቸው ሲታይ መቆየቱ ይታወሳል። እስካሁን በነበረው የፍርድ ሂደት 20 ተጠርጣሪዎች በነፃ ሲለቀቁ፣ 3 ተጠርጣሪዎች ደግሞ በሌሉበት ጥፋተኛ ተብለው ነበር። በዛሬው የችሎት ውሎም በ32 ተጠርጣሪዎች ላይ ፍርድ ቤቱ ብይን ሰጥቷል። በፍርድ ሂደቱም አቃቢ ሕግ 76 የሰው የሰነድ የድምፅና ምስል እንዲሁም የሰው ምስክሮችን በማቅረብ ፍርድ ቤቱ ተከሳሾችንም የመከላከያ ምስክሮችና የሰነድ ማስረጃዎችን አቅርቦ ሲከራከር መቆየቱም ይታወሳል። የክልሉ ጠቅላይ ፍርድ ቤት በዛሬው ችሎት ውሎም በ32 ተከሳሾች ላይ ብይን ሰጥቷል። በክሱ መዝገብ ከቀረቡት ተከሳሾች መካከል 4 ተከሳሾችን በነፃ አሰናብቶ በ28ቱ ላይ የጥፋተኝነት ብይን ሰጥቷል። ፍርድ ቤቱ የተከራካሪ ወገኖችን የጥፋት አስተያየት ለመቀበል ለየካቲት 7 2014 ዓ.ም ቀጠሮ ሰጥቷል። ከ2 ዓመታት እስር በኋላ በነፃ የተሰናበቱት ፈንታሁን ሙሀባው፣ ሞገስ ዘገዬ፣ ስለሺ ከበደና የማነ ታደሰ ናቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት የቀድሞ የሶማሌ ክልል ፕሬዝዳንት የነ አብዲ መሐመድ ኡመር አቤቱታን ውድቅ አደረገ። አብዲ መሐመድን ጨምሮ 17 ተከሳሾች ከኛ ጋር ተከሰው የነበሩ እስረኞች ክስ ተቋርጦ እኛ ብቻ የምንታሰርበት ምንም ምክንያት የለም፣ በህገ መንግስቱ የተሰጠንን በእኩል የመታየት መብታችን የተነፈገ በመሆኑ ፍርድ ቤት አንቀርብም ሲሉ ተከሳሾቹ ባሳለፍነው ማክሰኞ አቤቱታ ማሰማታቸው ይታወሳል። በአቤቱታቸው ላይም ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለዛሬ በተያያዘው ቀጠሮ ችሎት ተሰይሞም ነበር። ሆኖም አብዲ መሐመድን ጨምሮ በቃሊቲ ማረሚያ ቤት የሚገኙ 14 ተከሳሾች ችሎት አንቀርብም በማለት ሳይቀርቡ ቀርተዋል። ነገር ግን በቂሊንጦ ማረሚያ ቤት የሚገኙ ሙሴ እንድሪስ፣ ሼክ ሙክታር፣ ሼክ መሐመድ እና ሙስጠፋ ሀቢብ የተባሉ ሶስት ተከሳሾች በችሎት ቀርበው በአስገዳጅ ሁኔታ የቂሊንጦ ማረሚያ ቤት ወደ ፍርድ ቤት እንዳመጣቸው አቤቱታ አቅርበዋል። በተጨማሪም ከሌሎቹ ታራሚዎች ጋር ቃሊቲ ማረሚያ ቤት እንዲዛወሩ አንድ ላይ ጉዳያቸው እንዲታይላቸውም ጠይቀዋል። ፍርድ ቤቱም የደረሰባቸው የመብት ጥሰት ካለ በጽሁፍ እንዲያቀርቡም አስተያየት ሰጥቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት አብዲ መሐመድ ኡመርን ጨምሮ አጠቃላይ ተከሳሾች ሌሎች እስረኞች ተፈትተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ያቀረቡትን አቤቱታ በተመለከተ መርምሮ አቤቱታውን ማቅረብ ያለባቸው ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም፣ ጥያቄው የህግ መሰረት የሌለው ነው ሲል አቤቱታቸውን ውድቅ ማድረጉን ፋና ብሮድካስት ዘግቧል። ለዚህም ፍርድ ቤቱ በያዘው ቀጠሮ የምስክር አሰማም ሂደት ይቀጥላል ሲል የአቃቢ ህግ ቀሪ ምስክርን ለማሰማት ለየካቲት 14 ቀን 2014 ተለዋጭ ቀጠሮ ሰጥቷል። የቃሊቲ ማረሚያ ቤት ዛሬ ያልቀረቡ 14 ተከሳሾችን በቀጣዩ ቀጠሮ እንዲያቀርብም አዟል። ማንኛውም ሰው ፍቃድ ሳይወስድ የበጎ አድራጎት ኮሚቴ በማቋቋም ገንዘብ የማሰባሰብ ስራ እንዳይሰራ መከልከሉን የሲቪክ ማህበረሰብ ድርጅቶች ባለስልጣን አስታወቀ። ከዚህ ቀደም ፍቃድ ሳይኖራቸው የበጎ አድራጎት ኮሚቴ አቋቁመው በገንዘብ ማሰባሰብ ላይ የሚገኙ ግለሰቦችና ቡድኖች ከባለስልጣን ፍቃድ በመውሰድ ወደ ህጋዊ አሰራር መግባት እንዳለባቸው አሳስበዋል። ይህንን ተግባራዊ በማያደርጉ አካላት ላይ ተገቢውን ማጣራት በማድረግ አስፈላጊውን እርምጃ እንደሚወስድ አስጠንቅቋል። ከባለስልጣኑ ፍቃድ ሳይኖራቸው በህዝብ ስም በማንኛውም መንገድ ገንዘብ የማሰባሰብ ስራዎችን መስራት የተከለከለ መሆኑን የገለጸው ባለስልጣኑ በህዝብ ስም የሚሰበሰብ ገንዘብ በህገወጥ መንገድ እንዳይባክን የመከላከልና የመጠበቅ ስልጣን እንዳለው ማመልከቱን ኢዜአ ዘግቧል። የዓለም አቀፉ የቀይ መስቀል ኮሚቴ የተለያዩ የሕክምናና ሆስፒታል ግብዓቶችንና ቁሳቁስ በአማራ ክልል ለሚገኙ ከተሞች በማቅረብ ላይ ይገኛል። ድርጅቱ በላሊበላ፣ መቄትና ዋድላ ለሚገኙ ጤና ጣቢያዎች እንደ ጓንት፣ ፋሻ እና መድኃኒት ያሉ የሕክምና ቁሳቁሶችን አበረክቷል። በደብረ ታቦር፣ ጎንደር እንዲሁም በባህር ዳር ለሚገኙ የኢትዮጵያ ቀይ መስቀል አምቡላንሶች የመጀመሪያ እርዳታ መስጫ ዕቃዎችን ማስረከቡን የዓለም አቀፍ የቀይ መስቀል ኮሚቴ አስታውቋል። የትምህርት ሚኒስቴርና የኢትዮ ቴሌኮም የወደሙ ትምህርት ቤቶችን መልሶ ለማቋቋም የገቢ ማሰባሰቢያ ስምምነት ተፈራረሙ። ኑ የፈረሰውን የትውልድ ማፍሪያ ተቋም መልሰን እንገንባ በሚል ትምህርት ሚኒስቴርና ኢትዮ ቴሌኮም በአጭር የጽሁፍ መልእክት ገቢ ለማሰባሰብ የሚያስችል ስምምነት ተፈራርመዋል። በዚህም የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ የወደሙትን የትምህርት ተቋማት ወደ ነበሩበት መመለስ ሳይሆን በፊት ከነበሩበት የተሻለ ደረጃ ላይ ለማድረስ እንሰራለን ብለዋል። በአጠቃላይ ከወደሙ ትምህርት ቤቶች ውስጥ 3300 የሚሆኑትን ትምህርት ቤቶች የወደሙባቸው ክልሎች የሚጠግኗቸው መሆኑንና ቀሪዎቹ ግን ከአጋር አካላት ጋር በትብብር እንደሚሰራ ነው ሚኒስትሩ የገለጹት። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በበኩላቸው የወደመውን የሀገር ሀብትና የትውልድ ማፍሪያ ትምህርት ቤቶችን መልሶ ለመገንባት በአጭር የጽሁፍ መልእክት 9222 ላይና በቴሌ ብር አማካኝነት የበኩላችንን እንወጣ ሲሉ መልእክት አስተላልፈዋል። በተያያዘ ዜና የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ በኢትዮጵያ ከሩሲያ ፌዴሬሽን አምባሳደር ዩቪጌኒ ተርኪን ጋር የወደሙ የትምህርት ተቋማትን መልሶ ለመገንባት በሚደረገው ርብርብ ዙሪያ ተወያይተዋል። ሚኒስትሩ ባደረጉት ውይይት የሩሲያ ፌዴሬሽን ለረዥም ዓመታት በትምህርት ዘርፍ ያደረገውን እገዛና አስተዋጽኦ አድንቀው የትምህርት ተቋማትን መልሶ ለመገንባትና በነፃ የትምህርት ዕድል ዙሪያ እገዛ እንዲያደርግም ጠይቀዋል። አምባሳደር ዮቪጊኒ ተርኪን በበኩላቸው የሁለቱ ሀገራት የትብብር ግንኙነት ረዥም ዓመታትን ያስቆጠረና በተለይ በትምህርት መስክ የተሰራ ያለውን ግንኙነት በተጠናከረና በተስፋፋ መልኩ ለማስቀጠል መስማማታቸው ተገልጿል። አምባሳደሩ በተጨማሪ የትምህርት ተቋማትን መልሶ በማቋቋምና በመገንባት ሂደት ላይ ሀገራቸው እገዛ እንደምታደርግም አስታውቀዋል። አሸባሪዎችን ህወሓትና ኦነግ ሸኔን ለማጥፋት እንደሚሰሩ የአማራና የኦሮሚያ ክልል ርዕሰ መስተዳደሮች አስታወቁ። የአማራና የኦሮሚያ ክልል ከፍተኛ የመንግስት የስራ ኃላፊዎች በባህር ዳር መክረዋል። በዚህም የጋራ መግለጫም ሰጥተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ የጸጥታ ጉዳይን የመፍታትና ለኢትዮጵያ አንድነት ለማቆም በጋራ ለመስራት መስማማታቸውን ገልጸዋል። አሸባሪዎችን ህወሓትና ሸኔ በጋራ ለመዋጋት ክልሎች በጋራ እንደሚሰሩም አስታውቀዋል። ጸረ ህዝብ የሆኑትን በመደምሰስ ዜጎችን ማቋቋም እንዳለብንም ተግባብተናል ነው ያሉት። የጽንፈኝነት እንቅስቃሴን ለመግታት መስማማታቸውን የተናገሩ ሲሆን ከአሁን በፊት የነበረውን ስምምነት ማደሳቸውን ገልጸዋል። ጽንፈኛ ኃይሎች የኢትዮጵያን ሕዝብ ለመከፋፈል እየሰሩ ነው ያሉት ዶክተር ይልቃል በጋራ ቆሞ ጽንፈኞችን መዋጋት እንደሚገባም ተናግረዋል። ሕዝቡም ተረጋግቶና ሰክኖ በጋራና በአንድነት መቆም ይገባል ብለዋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው የኢትዮጵያ ትልቅ ፈተና ጽንፈኝነት መሆኑን ገልጸው የአማራና የኦሮሚያ ክልል ህዝቦች ኢትዮጵያን ለማስከበር ትልቅ ኃላፊነት እንዳለባቸው አመላክተዋል። አሸባሪው ሸኔን በጋራ ለመዋጋት እንደሚሰሩ ማስታውቀው ካሁን በፊት በነበሩ ጉድለቶች ላይና ጥንካሬዎች ላይ መምከራቸውን ገልጸዋል። ሁለቱ ርዕሰ መስተዳደሮች በአጎራባች አካባቢዎች በልማትና በጸጥታ ጉዳዮች በጋራ ለመስራት መስማማታቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። በሽመልስ አብዲሳ የተመራው ልዑክ በአማራ ክልል በአሸባሪው ህወሓት ለደረሰው ጉዳት መልሶ ግንባታ የሚውል የ100 ሚሊዮን ብር ድጋፍ አድርጓል። ሳውዲ አረቢያ ውስጥ ያሉ ዜጎች ፍትህ እንዲያገኙ የሚጠይቅ የማህበራዊ ሚዲያ ዘመቻ እየተካሄደ ነው። ሳውዲ አረቢያ ውስጥ በርካታ ዜጎች እጅግ አስከፊ በሆነ ሁኔታ ውስጥ እንዳሉ ይታወቃል። የሳውዲ አረቢያ መንግስት መሰረታዊ የእስረኛ አያያዝ ህግን እንዲተገብር ፍትሐዊ የሆነ ምላሽም እንዲሰጥ የሚጠይቅበት የማህበራዊ ሚዲያ ዘመቻ ነው እየተካሄደ ያለው። ዘመቻው ከተጀመረ ሳምንታትም ተቆጥሯል። የማህበራዊ ሚዲያ ዘመቻው በሳውዲ አረቢያ ላሉት ወገኖች ድምፅ የሚሆኑበት፣ ዜጎቻችን ወደ ሀገራቸው እንዲመለሱ ድምፅ የሚሆኑበት፣ የሳውዲ መንግስት ላይ ጫና ለማሳደር መሰረታዊ የሆነ የእስረኞች አያያዝን ተግባራዊ እንዲያደርግ የሚደረግ ግፊት መሆኑም ታውቋል። የወልዲያ ዩኒቨርሲቲ ሴኔት የመጀመሪያ ዓመት መደበኛ ተማሪዎች ጥሪ እንዲደረግላቸው ውሳኔ አሳለፈ። የወልዲያ ዩኒቨርሲቲ ሴኔት በተለያዩ አጀንዳዎች ላይ ተወያይቶ ውሳኔዎችን አሳልፏል። ሴኔቱ በዛሬው ዕለት ከሰዓት በፊት በነበረው ስብሰባ ዋነኛ አጀንዳው ከነበሩት መካከል የመምህራን የደረጃ እድገትና የመጀመሪያ ዓመት መደበኛ ተማሪዎችን የጥሪ ሁኔታን የሚመለከት ነበር። ሴኔቱ ከነባር የመጀመሪያ ዓመት ኤክስቴንሽንና የሁለተኛ ዲግሪ ተማሪዎችን በመቀጠል የመጀመሪያ ዓመት መደበኛ ተማሪዎችን ተቀብሎ ለማስተማር የሚያስችል ሁኔታ እየፈጠረ በመሆኑ በየካቲት ወር 2014 ዓ.ም መጨረሻ ላይ ተማሪዎቹ እንዲጠሩ ውሳኔ አስተላልፏል። መረጃው ከወልዲያ ዩኒቨርሲቲ የማህበራዊ ድረገጽ የተገኘ መረጃ ነው። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በርካታ የፖለቲካና ማህበራዊ ቀውስ ላይ የምትገኘው ሊቢያን በጠቅላይ ሚኒስትርነት የሚመሯት አብዱል ሐሚድ ደባይህ ሀገሪቱን ለአንድ ዓመት ለሚጠጋ ጊዜ እያገለገሉ ይገኛሉ። ከየትኛውም ፖለቲካ ፓርቲ ጋር ያልወገኑት እኚህ ጠቅላይ ሚኒስትር ከተሞከረባቸው ግድያ መትረፋቸውም ታውቋል። ወደ ቤታቸው በማምራት ላይ ሳሉ ለተሰነዘረባቸው ጥቃት ኃላፊነቱን ወስዳለሁ ያለ አካል ባይኖርም በሀገሪቱ ውስጥ ከቀጠለው ፖለቲካዊ ቀውስ ጋር በተያያዘ ስለመሆኑም ታውቋል። ለመገናኛ ብዙኃን ቃላቸውን የሰጡት የዓይን እማኞች የታቀደው የግድያ ሙከራ እንደነበር የገለጹ ሲሆን በጉዳዩ ዙሪያ ምርመራ እየተካሄደ መሆኑን የሊቢያ ባለስልጣናት አስታውቀዋል። በጠቅላይ ሚኒስትሩ ላይ የተደረገው የግድያ ሙከራ ተሳክቶ ቢሆን ኑሮ ቀድሞውኑ የፖለቲካ ቀውስ ውስጥ የሚገኘው የሀገሪቱ ወቅታዊ ሁኔታ ይበልጥ ይባባስ ነበር ይላሉ። እርሳቸውን ለመተካት ተይዞ የነበረውን የምርጫ ቀጠሮ ቸል በማለታቸው የተሞከረባቸው እንደነበር የተጠቆመ ሲሆን ሊቢያ ዛሬ ላይ በምዕራብ እና ምስራቅ ወገን ጦር ባነገቡ ኃይላት ጉተታ ውስጥ ትገኛለች። አብዱልሐሚድ የናጠጡ ባለጸጋና ገለልተኛ ፖለቲከኛ ሲሆኑ የሀገሪቱ ጠቅላይ ሚኒስትር በመሆን ለማገልገል በቦታው ሲሰየሙ ብሔራዊ መግባባትና የምርጫ ሂደቶችን ያመቻቻሉ ተብሎ ተስፋ ተጥሎባቸው ነበር። ተመልካቾቻችን፣ ከየኛ ቴሌቪዥን የነበሩት የሰዓቱ ዜናዎች እነዚህን ይመስላሉ። ከሌሎች የኛ ቴሌቪዥን መሰናዶዎች ጋር አብራችሁን ቆዩ። ከዜናዎቹ ጋር ጎበዜ ሳይ ነበርኩ። መልካም ቆይታ።